ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን ወደ መረጃዎቹ እናልፋለን። በአፋር ክልል በኡንዳፋው በተከፈተ ድንገተኛ ጥቃት በርካታ የፌዴራል ፖሊስ አባላት ሕይወታቸውን ማጣታቸው ተረጋግጧል። በአፋር ክልል በኡንዳፋኦ በተሰነዘረ ድንገተኛ ጥቃት በርካታ የፌዴራል ፖሊስ አባላት እየተገደሉ ሲሆን፣ በኡንዳፋኦ የሚገኘው የፌዴራል ፖሊስ ካምፕን በኢንሳ አሸባሪዎች ሙሉ በሙሉ መውደሙ ተረጋግጧል። ከዚህ በተጨማሪም በካምፕ ውስጥ የነበሩ በርካታ የሰራዊት አባላት ለሞት ተዳርገዋል። ጥቃቱን የሰነዘሩት ከሶማሌ ክልል ተነስተዋል የተባሉ የኢሳ ታጣቂዎች መሆናቸውንም በርካቶች እየተናገሩ ይገኛል። በአጠቃላይ በፌዴራል ፖሊስ አባላት ላይ የተሰነዘረውን ጥቃት አስመልክቶ የሀገር መከላከያ ጦር በቦታው የገባ ሲሆን፣ አሁን ላይ አሸባሪዎች ላይ እርምጃ ለመውሰድ ኦፕሬሽን እያካሄደ መሆኑ ተረጋግጧል። በሌላ በኩል በኦሮሚያ ምስራቅ ወለጋ ዞን ከነቀምት ጉትን ባለው መንገድ ከ10 በላይ የአማራ ብሔር ተወላጆች እገታ እንደተፈጸመባቸው ተሰምቷል። እገታው በዚህ ወር በዕለተ ሰኞ የተፈጸመ ሲሆን ቦታው በጽጌና በ24 መካከል ባለው ጫካ መሆኑ ተረጋግጧል። ከታገቱት መካከል ሁለቱ ሽማግሌዎች ተለቀው ወደ መኖሪያ ቤታቸው የገቡ ቢሆንም ሌሎቹ ግን እስካሁን በእገታ ውስጥ ስለመሆናቸው ምንጫችን ገልጸውልናል። እንደ ምንጫችን ገለጻ ከሆነ ደግሞ እገታውን አስመልክቶ ታጋቾቹን ለማስለቀቅ በአካባቢው የሀገር መከላከያ ሰራዊት መግባቱን ገልጸዋል። በተያያዘ በዛው በምስራቅ ወለጋ ዞን በሊሙ ወረዳ ተመሳሳይ እገታ ተፈጽሟል ሲሉ ምንጫችን አክለው ገልጸዋል። ምንጫችን በሊሙ ወረዳ በሰቀላጊ አካባቢ እገታ የተፈጸመባቸው ሰዎች በመቶዎች የሚቆጠሩ መሆናቸውን ተናግረው አብዛኞቹም የአማራ ተወላጆች መሆናቸውን ተናግረዋል። ስለሆነም በተጠቀሱት አካባቢዎች መንግስት በአስቸኳይ ገብቶ በእገታ ውስጥ የሚገኙትን ንጹሐን አማራዎችን በአስቸኳይ እንዲያስለቅቃቸው ሲሉ ምንጫችን ተማጽነዋል። በሌላ በኩል በኦሮሚያ ክልል በሆሮ ጉድሮ ወለጋ ዞን ጮማን ጉድሮ ወረዳ ውስጥ ካሉት ቀበሌዎች መካከል በአንዲት ቀበሌ ውስጥ ታላቅ ጀብድ ተፈጽሟል። ቀበሌዋ ጉደኔ ጫላ ሲበሬ ትባላለች እየተባለ ሲሆን እንደ ወትሮ ሁሉ ህዝብ ውስጥ ለመደበቅ የአሸባሪው ኦነግ ሸኔ ታጣቂዎች ወደዚች ቀበሌ ዘልቀው መግባታቸውን ምንጫችን ነግረውናል። ይሁን እንጂ ግን የጉደኔ ጫላ ሲበሬ ቀበሌ አሁን በቃችሁን በማለት ሰባት ወጣቶች ከታጠቁት ሸኔ ታጣቂዎች ጋር በጦርና በገጀራ መግጠማቸውን ነግረውናል። ከሰባቱ ሶስቱ የዩኒቨርሲቲ ተማሪዎች ሲሆኑ አራቱ ደግሞ አርሶ አደሮች መሆናቸው ተመላክቷል። ጩኸቱን የሰማው የቀበሌው ህዝብ በሙሉ በነቂስ ወጥቶ ከታጠቁት ኦነግ ሸኔዎች ጋር በባህላዊ ጦርና ገጀራ መግጠሙንም አንስተዋል። ይህንኑ ያላሰቡትን የህዝብ ማዕበልና ቁጣ አይተው የተደናበሩት አሸባሪዎች እግሬ አውጪኝ ብለው እግራቸው ወደ መራቸው አቅጣጫ መሸሽን መርጠዋል። ነገር ግን የህዝብ ማዕበሉ አንዱን በጦር በመግደል ሶስቱን ደግሞ ከነትጥቃቸው ማርኮ ለወረዳው አስተዳደርና በአካባቢው ለተሰማራው ለሀገር መከላከያ ሰራዊት አስረክበዋል። ይህንን ጀብድ የሰሙ አጎራባች ወረዳው ቀበሌዎች በሙሉ በጋራ አደባባይ ወጥተው ለጀግናዋ ቀበሌ ህዝብ የጀግና አቀባበል አድርገዋል። በዚህም በተዘጋጀው መርሃ ግብር ላይ ጀብዱ ለፈጸሙት አባላትና ለቀበሌዋ ህዝብ እውቅናም ተሰጥቷል። በሌላ በኩል አዲስ አበባ ከተማ በለሚ ኩራ ክፍለ ከተማ መንግስታዊ ዝርፊያ እየተፈጸመ መሆኑን ነዋሪዎች ገልጸዋል። በአዲስ አበባ መስተዳድር ለሚ ኩራ ክፍለ ከተማ የሚገኙ ነዋሪዎች በመስተዳደሩ እየተበዘበዝን ነው ሲሉ ምሬታቸውን ገልጸዋል። በተለይም በመሬት መስተዳደር ግልጽና ዓይን ያወጣ ዝርፊያ እየተካሄደብን ነው ሲሉ ገልጸዋል። ከዚህ በተጨማሪም ግብር ከፋዩ ህዝብ ያለ ገንዘብ ምንም አይነት አገልግሎት ማግኘት እንደማይችልም ተናግረዋል። በሌላ በኩል የሱዳን ወታደራዊ መንግስት የህዳሴ ግድብ ሶስተኛ ዙር ሙሌትን ለመቃወምና ለማስተጋባት ከግብጽ ጋር ሲንሾካሾክ የሱዳን አብዮተኞች አመጽ የተቀላቀለበት አስነስተዋል። በአሁኑ ሰዓትም የኤርፖርት መንገዱን በመዝጋት ተቃውሟቸውን በማሰማት ላይ ይገኛሉ ተብሏል። ከዚሁ ጋር በተያያዘና የአባይ ግድብን በተመለከተ የሀገር መከላከያ ሚኒስቴር ሚኒስቴር ዶክተር አብርሃም በላይ የእንኳን ደስ አላችሁ መልእክት አስተላልፏል። በመልእክቱም ይህ ዓመት የህዳሴ ግድብ ፕሮጀክታችን በብዙ መለኪያዎች አጥጋቢ እመርታዎችን ያስገኘንበትና ወደ ወሳኝ የማገባደጃ ምዕራፍ የሚያደርሱንን ስራዎች ያጠናቀቅንበት ዓመት ነበር ማለት እንችላለን ብሏል። ይኸውም ከፕሮጀክቱ ለማግኘት ያቀድነውን ኃይል በማመንጨት የህዳሴን ፍሬ ማየትና ማጣጣም የጀመርንበት፣ የግድቡ መካከለኛው ክፍል 600 ሜትር እንዲሁም ግራና ቀኝ ያለው ክፍልም 611 ሜትር ከባህር ወለል ከፍታ በላይ በመድረስ ሁለት የቅድመ ኃይል ማመንጫ ጀነሬተር ኃይል እንዲያመነጩ ማድረግ የቻልንበትና 22 ቢሊዮን ሜትር ኪዩቢክ ውሃ የያዝንበት የድል ዓመት መሆኑን ስናበስር በደስታ ነው ብሏል። ለዚህ ፕሮጀክት መሳካት ሁለንተናቸውን ለሰጡ ለኢትዮጵያ ሕዝብና መንግስት ሌላ የከፍታ እርከን ሆኖ በታሪክ ተመዝግቧል ሲል መልእክቱን አስተላልፏል። ይህንን የተገኘውን ውጤት የግድቡ ግንባታ ስራ እዚህ እንዳይደርስ የውጭ ጠላቶችና የውስጥ ተላላኪ ባንዳዎች ተቀናጅተው ከፍተኛ መዋለ ንዋይ በማፍሰስ ዓመቱን ሙሉ ያለ እረፍት በሁሉም አይነት መንገድ መሰናክሎችን ደርድረው እንዲስተጓጎል ሲሰሩ ነበርም ብለዋል። በሌላ በኩል የጉራጌ ዞን ምክር ቤት በክልል የመደራጀት ውሳኔ ማሳለፉን ተከትሎ ሁከትና ብጥብጥ በሚፈጥሩ አካላት ላይ ሕጋዊ እርምጃ እንደሚወስድ የጉራጌ ዞን የጸጥታ ኮማንድ ፖስት ይፋ አድርጓል። የጉራጌ ዞን የጸጥታ ኮማንድ ፖስት አስተባባሪ ሌተናል ኮሎኔል ፈጠነ ፍስሐ እንደገለጹት የጉራጌ ዞን ምክር ቤት በክላስተር የመደራጀት ምክረ ሀሳብ ላይ በጥልቀት ከተወያየበት በኋላ በአብላጫ ድምፅ ውድቅ አድርጓል። የዞኑ ምክር ቤት በክልል የመደራጀት ውሳኔ ማሳለፉን ተከትሎ ህብረተሰቡ ደስታውን በተለያየ መንገድ እየገለጸ ሲሆን ህብረተሰቡ ደስታውን ሲገልጽ በሰላማዊ መንገድ መሆን እንዳለበት አስተባባሪው አሳስበዋል። የዞኑን ህዝብ ሰላም ለማደፍረስ የሚንቀሳቀሱ ግለሰቦች ሊኖሩ ስለሚችሉ አስፈላጊውን ጥንቃቄ ማድረግ ይገባልም ብለዋል። በቀጣይ የዞኑ ምክር ቤት ያጸደቀው በክልል የመደራጀት ውሳኔ መንግስት ምላሽ እስኪሰጥበት ድረስ የዞኑ ህዝብ በትዕግስት መጠበቅ እንዳለበት አስገንዝበዋል። በሌላ መረጃ ቻይና በአይነቱ ለየት ያለ ባህር ስር እንደ ሰርጓጅ አየር ላይ ደግሞ ድሮን የሚሆን መሳሪያ እየሰራች መሆኑ ተሰምቷል። የቻይና ተመራማሪዎች እየሰሩት ነው የተባለው አዲሱ stealth ድሮን ታጣፊ ክንፍ የተገጠመለት ሲሆን ከባህር ስር ወጥቶ ሲበር ክንፎቹ የሚዘረጉ ይሆናል ተብሎለታል። ሚሳኤል አስወንጫፊው የቻይና CH-7 የውጊያ ድሮን በዓለም ላይ ካሉ በጣም አደገኛ የጦር መርከቦች አንዱ የሆነው የቻይናው ለሀሳ መርከብ የኒጃንግ ዩኒቨርሲቲ ተመራማሪዎች አሁን ላይ ለናሙና የሚሆን አዲሱን ሰርጓጅና አየር ላይ በራሪ ድሮን በመስራት ሙከራ እያደረጉበት መሆኑም ታውቋል። ሳውዝ ቻይና ሞርኒንግ ፖስት ጋዜጣ ባወጣው መረጃም ድሮኑ አራት ተሽከርካሪዎች ሞተሮች የተገጠሙለት ሲሆን ሁለቱ ከፊት ሁለቱ ደግሞ ከኋላ የተገጠሙ ናቸው ተብሏል። ድሮኑ በባህር ስር በሚሆን ጊዜ ሁለቱ ክንፎቹን በማጠፍ የሚቀዝፍ ሲሆን ይህም በጣም ዘመናዊ የሆነ የሰርጓጅ መርከብ ቅርጽ እንዲላበስ የሚያደርገው መሆኑም ተጠቁሟል። ከባህር በመውጣት አየር ላይ በሚንሳፈፍበት ሰዓት ደግሞ ክንፎቹን የሚዘረጋ ሲሆን በሰዓት እስከ 120 ኪሎ ሜትር ድረስ መብረር የሚችል መሆኑንም የኒጃንግ ዩኒቨርሲቲ ተመራማሪዎች ይፋ አድርገዋል። ድሮኑ በባህር ስር እንዲሁም በአየር ላይ ፈጣንና የረጅም ርቀት ተልዕኮዎችን በቀላሉ መከወን የሚችል መሆኑንም ፕሮፌሰር አንግ ገልጸዋል። አዲሱ ድሮን ከራዳር እይታ ውጭ እንዲሆን ታስቦ መሰራቱን ያነሱት የዘርፉ ባለሙያዎች ትክክለኛ ጥቅሙ የአየርና የባህር መከላከያዎችን በማምለጥ ድንገተኛ ጥቃት ለመሰንዘር መቻሉም እንደሆነ ተነግሯል። ድሮኑ መቼ ሙሉ በሙሉ ተጠናቆ የቻይና ጦር ይታጠቀዋል በሚል ላይ እንዲሁም ድሮኑ ምን አይነት መሳሪያዎችን መታጠቅ ይችላል በሚለው ላይ እስካሁን የወጣ መረጃ የለም ተብሏል። በመጨረሻም ቻይና በዩክሬን ለተፈጠረው ቀውስ ዋና ቀስቃሽ አሜሪካ መሆኗን ይፋ ማድረጓ እየተነገረ ይገኛል። ቻይናና ሩሲያ በመካከላቸው ገደብ የለሽ አጋርነት እንዲኖር በመስማማት በጋራ እየሰሩ ያሉ ሀገራት መሆናቸው ይታወቃል። በታይዋን ጉዳይ ከአሜሪካ ጋር መካረር ውስጥ የገባችው ቻይና በዩክሬን ለተፈጠረው የዩክሬን ቀውስ ዋና ቀስቃሽ አሜሪካ መሆኗን ይፋ ማድረጓም ተነግሯል። በሞስኮ የቻይና አምባሳደር ጂያንግ ረቡዕ ታትሞ ከወጣው የሩሲያ መንግስት የዜና ወኪል ጋር ባደረጉት ቃለ ምልልስ ዋሽንግተን በኔቶ የመከላከያ ህብረት ተደጋጋሚ መስፋፋት በማድረግና ዩክሬንን ከአውሮፓ ህብረት ጋር ለማስማማት ለሚፈልጉ ኃይሎች ድጋፍ በመስጠት ሩሲያን ወደ ጥግ እየገፋቻቸው ነው በማለት ከሰዋል። አምባሳደር ጃንግ ዋሽንግተን የዩክሬን ቀውስ ዋና አነሳሽና ቀስቃሽ ናት። አሁንም በሩሲያ ላይ ከዚህ በፊት ታይቶ የማይታወቅ አጠቃላይ ማዕቀብ መጣልና ለዩክሬን የጦር መሳሪያና ወታደራዊ ቁሳቁሶችን ማቅረብ ቀጥላበታለች ሲሉ መናገራቸውን ኤኤፍፒ ዘግቧል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን በዚሁ አበቃን።